ሰላም፣ እንደምን ቆያችሁ? ዛሬ በተለቀቀው የ iPhone 17 የአንድ ሰዓት ቪዲዮውን event በትንሽ ደቂቃዎች ውስጥ አስቃኛችኋለሁ። በአይነቱ አዲስና ልዩ የሆነ iPhone Air የተሰኘን ስልክም አስተዋውቀዋል። iPhone 17ንና አዲሱን ስልካቸውን ከማሳየቴ በፊት Apple ያስተዋወቃቸውን ሌሎች product ኦች በአጭሩ ላሳያችሁ። ከአዲሱ AirPods Pro 3 እንጀምር። ካለፈው AirPod 2 በ2 እጥፍ የተሻሻለ የሚረብሽ የውጭን ድምፅ መቀነሻ አሳድገናል ብለዋል። ይህም ከየትኛውም company earphone የተሻለ ያደርገዋል። ባለፈው ቪዲዮዬ live translation ላይ ትልቅ ለውጥ እንዳመጡ ተናግሬ ነበር። እናም አዲሱን AirPod በመጠቀም ሌላ ቋንቋ ተናጋሪ ጋር በቀላሉ መግባባት እንዲያስችል ያደርጋል። ለምሳሌ ሌላ ቋንቋ ተናጋሪ በሚያወራበት ሰዓት በ AirPod ኡ የቋንቋውን ትርጉም ያሰማናል። ከዛም መልስ መስጠት ስንፈልግ ስልካችን ላይ ትርጉሙን ለሌላ ቋንቋ ተናጋሪ ማሳየት አለብን። ሁለታችንም ግን AirPod ካደረግን ስልካችንን መጠቀም ሳይኖርብን በነፃነት መግባባት እንችላለን። ሌላው ደግሞ AirPod ኡን በጆሮአችን ላይ ስናደርግ ምቹ እንዲሆን አሻሽለው አምጥተውታል። በ IP57 rating ላበትና ውሃን መቋቋም እንዲችል አድርገውታል። ይህም ከበፊቶቹና ከሌሎቹ AirPod ኦች ለየት ያደርገዋል። Hearing aid ደግሞ እንደየጆሮአችን የመስማት ብቃትና ጤና ከ AirPod ኡ የምንሰማቸውን ድምጾችና frequency ዎች የሚያስተካክልልን ነው። የልብ ምትንም መለካት የሚችል እንደሆነ ገልጸዋል። የባትሪ ቆይታውን ከ6 ሰዓት ወደ 8 ሰዓት አሻሽለው አምጥተውታል። በቀጣይ ደግሞ Apple Watch 11 screen ኑን ጠንካራ እንዳደረጉትና 5G ን እንዳካተቱት አሳውቀዋል። የግፊት ህመም ከመከሰቱ በፊት እየተቆጣጠረ የጤና እክል ሲኖር የሚያሳውቅና የእንቅልፍ ችግር ላለባቸው ሰዎችም መፍትሄ እንደሆነ ጠቅሰዋል። የባትሪ ቆይታውም ለ24 ሰዓት እንደሆነ ተናግረዋል። በአራት color ኦችና አልሙኒየም ወይም ታይታኒየም ምርጫ አቅርበዋል። ሌላኛው ያስተዋወቁት ደግሞ በዋጋ አነስ ያለውን Apple Watch SE ን ነው። Speaker አድርገውለታል። ሁሌም በርቶ እንዲታይ always on display ያለው እና ቶሎ ቻርጅ ማድረግ እንዲችል ሆኗል። Apple Watch Ultra ደግሞ ኢንተርኔት እና connection በሌለበት ቦታ ሳተላይትን በመጠቀም መልእክቶቻችን ማስተላለፍ እንድንችል አድርገውታል። ለ42 ሰዓታት የሚቆይ ባትሪና በሁለት color አቅርበውልናል። ዋነኛውና በጉጉት ሲጠበቅ የነበረው iPhone 17 ደግሞ በአምስት color ኦችና ከዓመታት ቆይታ በኋላ 120 ሄርዝ refresh rate አስተዋውቀዋል። ይህ በ Pro ሞዴሎች ብቻ ነበር የሚታወቀው። 3000 nit brightness እና Ceramic Shield 2ን አስተዋውቀዋል። ይህም ጠንካራና በቀላሉ የማይሰበር ያደርገዋል። አዲሱን A19 chip ም ይጠቀማል። የባትሪ ቆይታውም ከ iPhone 16 በ8 ሰዓት እንደሚበልጥ ጠቁመዋል። ተሻሽሎ የቀረበው የካሜራ fusion ቴክኖሎጂ በአንድ ካሜራ ውስጥ የሁለት ካሜራን ያክል ብቃት ያካተተ ነው። ይህ ማለት iPhone 17 ሁለት ካሜራዎች ቢኖሩትም የአራት ካሜራዎችን ብቃት የያዘ ነው ብለውናል። የታችኛው ካሜራ 12 megapixel ቀረብ ያለ ወይም telephoto እና 48 ዋና main ካሜራ በአንድ አካቶ መጥቷል። የላይኛው ካሜራ ደግሞ ለመጀመሪያ ጊዜ 48 megapixel ራቅ ያለ ፎቶ ወይም ultra wide እንዳካተተና 12 megapixel macro ወይንም በጣም ቀረብ ያለ ፎቶ እንደሚያነሳ አሳውቀዋል። የፊተኛው ካሜራም 18 megapixel ን እና ሰፊ ቦታን የሚያካልል እንዲሆን አድርገው ሰርተውታል። ይህም ሰፊ ፎቶን ለማንሳት ስንፈልግ የግድ ስልኩን ገልብጠን መያዝ አይጠበቅብንም ማለት ነው። እንቅስቃሴ የበዛበትን ቪዲዮ stable እንዲሆንና በአንድ ጊዜ ቪዲዮ መቅረጽ እና የራሳችንን reaction መቅረጽ እንድንችል የሚያደርግ feature አሳውቀዋል። iPhone 17 Pro እና iPhone 17 Pro Max A19 Pro chip እና የሙቀት ማቀዝቀዣ thermal system የተገጠመለት፣ በሶስት color እና ከበፊቱ በተሻለ መልኩ አልሙኒየም ቻሲ ያለው፣ ይህም በቀላሉ የማይሰበር ያደርገዋል ብለዋል። ባትሪውም ለ39 ሰዓት ያክል ይቆያል ብለውናል።
ሁሉም የጀርባ ካሜራዎችም ለመጀመሪያ ጊዜ 48 megapixel እንደሆኑ ተናግረዋል። እነዚህ ካሜራዎችም የየራሳቸው የሆነ 12 megapixel የቀረበ ፎቶ ማንሻና እንደተናገሩት የስምንት ካሜራ ብቃትን ያካተተ ነው። ለማታና ለቀን ፎቶዎች ከበፊቱ የተሻለ አድርገውታል። እግረ መንገዳቸውንም Genlock ን አስተዋውቀዋል። በብዙ አይፎኖች የሚነሳን ቪዲዮ በእኩል ሰዓት እንዲጀምርና እንዲጨርስ በማስቻል ለ editor ኦች ራስ ምታት የሚሆንባቸውን ስራ የሚያቀል ነው ብለዋል። ሌላኛውና በአይነቱ ለየት ያለ አይፎንም አስተዋውቀዋል። iPhone Air በጣም ቀጭንና ቀላል በዛውም ጠንካራ እንደሆነ ደጋግመው ተናግረዋል። ይህ አይግረማችሁ፣ በውስጡ 120 ኸርዝ refresh rate እና A19 Pro chip ን የያዘ ነው። በአራት color ኦች እንደመጣና ቀኑን ሙሉ የሚቆይ ባትሪ እንዳለው ገልጸዋል። ካሜራውም 48 megapixel ዋና ካሜራና 12 megapixel telephoto ወይም ቀረብ ያለ ፎቶን አካቷል። በተለምዶ የምናውቀውን SIM card እንደማይወስድና eSIM ብቻ እንደሚወስድ ተናግረዋል። ከዚህ በፊት ስለ አዲሱ Google Pixel ስልክና ስለ አዲሱ Samsung FE እና ታብሌት የሰራሁት ቪዲዮ አለ። እነሱን እዩዋቸው፣ ትወዷቸዋላችሁ። ቴክኖሎጂን ከሀብተ ጋር ነበራችሁ። ቀጣይ እስከምንገናኝ ድረስ ቸር ያቆየን።